ያደረጉት። ሁለት አመራሮች፣ የሻለቃ አመራር፣ የ I think የጦር አዋጊ፣ ሁለቱም አመራሮች በውጊያ ነው የተሰዉት። አንዳቸውም የጎጃም ልጆች አማሮች አንዳቸውም እጅ አልሰጡም። አንዳቸውም አላፈገፈጉም። ከፍተኛ ኃይል በሶስት በአራት ቦታ ተከበው እስከ መጨረሻው አቅጣ አንድ ጥይት እስኪቀራቸው ድረስ ተዋግተው ተሰውተዋል። Almost ከአንድ ሻለቃ አካባቢ የሚገመት ኃይል ነው መስዋዕትነት የከፈለው። ማህበረሰቡ ማገዝ ነበረበት። ማህበረሰቡ አልተደረበም። ትንሽ የሚያስቀይመው እሱ ነው። ከዛ ባለፈ ግን አማራነት የደረሰበት የትግል ደረጃ ከዚህ በኋላ ጭቆናን መሸከም የማይችል ማህበረሰብ ተፈጥሯል። እጁን የሚሰጥ እንግዲህ ማንም ሰው መንግስት ሰራዊት በጣም ብዙ እጅ አሰጥተናል። የአማራ ፋኖ በጣም ብዙ የመንግስትን ሰራዊት፣ የብልጽግናን፣ እኔ ሰራዊት አለው፣ የብልጽግናን ምንድን ነው ስልጣን ጠባቂ ሰራዊት አብዛኛውን በትንሽ ውጊያዎች እጅ ሲሰጡ ነበር። እነዚህ ልጆች ግን እጅ ስጡ ተብለዋል፣ አልሰጡም። ተከበዋል፣ ቀለበት ውስጥ ገብተዋል። ከባድ መሳሪያ እየተደበደቡ ነው። መስጠት ይችሉ ነበር። ወጥተው እስከ ጫፍ ድረስ ታግለዋል። ያው ድሮኑ ምኑ ታውቁታላችሁ። ከበባ ውስጥ ከገባ፣ ከፍተኛ መሬት ከተያዘብህ ሁለት ነገር ነው ያለ አማራጭ። ወይ እንደ ብልጽግና ሰራዊት፣ ቀሚስ እንደታጠቀው የብልጽግና ሰራዊት፣ ሴታ ሴት እንደሆነው የብልጽግና ሰራዊት፣ ወይ በብርሃኑ ጁላ እንደሚመራው፣ በምርኮኛ እንደሚመራው የብልጽግና ሰራዊት እጅ ትሰጣለህ፣ ካልሆነ ታፈገፍጋለህ፣ ካልሆነ የሞትህን ጽዋ ትወስዳለህ። ፊት ለፊት ትጋጥም። ጎጃም ላይ የተደረገው የአማራነት ታሪክ እጅግ ከፍ ተደርጎ የታየበት ነው። አመራሮች ከሰራዊት ጋር እኩል ነው የተሰዉት። አንድም አመራር አልወጣም። ከነ አበጀ በለው ከአጃቢዎቹ ጋር ወጥቷል። እሱም እንዲወጣ ስለፈቀዱ መውጣት አለበት። ልጁ ጎበዝ አዋጊ ይመስለኛል። አላውቅም፣ ወደፊት ምን ሰማ ይሆናል። ይህን አድርጓል። Okay, so ልብ የሚሰብርም ነው። ግን አማራነትን ለአማራነት የተከፈለው እያንዳንዱ አማራ by the way ይሄ ትግል በድርድር የማይጠናቀቅባቸው አንደኛው ምክንያት ይሄ ነው። እንደዚህ አይነት event ኦች ናቸው። ይሄ ትግል ከማሸነፍ ውጭ አማራጭ የለን የምንለው ይህን አይነት መስዋዕትነት እየተከፈለ እነዚህ ሰዎች ነገ በሰላም መኖር ይችላሉ። እጅ ቢሰጡ መንግስት ምንም አይልም። መሳሪያቸውን ነጥቆ በሰላም ኑር ነው የሚላቸው። ግን ጠላት አይማርከኝም ብለው ነው የተሰዉት። ፊት ለፊት ነው የገጠሙት፣ ፊት ለፊት። እና በዚህ ውጊያ አማራነት ምን ማለት እንደሆነ ለእያንዳንዳችሁ፣ by the way እዚህ ያለው ሰው ሁላችሁም ዋጋ ተከፍሏል። እኔ personally message ኡን ስሰማ በጣም like ልብ የሚሰብር ነው። ዛሬ ግዴታ የሚከፈትንበት ምክንያት ይሄ ነው። ልብ ይሰብራል። In the meantime ደግሞ አማራነትን ምን ያክል ዋጋ እየተከፈለለት እንደሆነ ብዙ ትግሉ ላይ ያልጠሩ ነገሮች ደጋግመን የምናነሳቸው፣ especially ብአዴንን ምንድን ነው ብአዴን ተሻሽሏል ብለህ ስታቅፈው የብአዴን character ልንገራችሁ። አንተ ያሸነፍክ ሲመስለው፣ ፋኖ ያሸነፈ ሲመስለው ወደ ፋኖ ይሄ አኩርፎ የመጣ፣ ከብአዴን ምን አፈግፍግ ያለው ብሎ የመጣ፣ መንግስት ያሸነፈ ሲመስለው ወደ መንግስት ነው። They're very opportunistic። ይሄ ነው ታክቲካቸው። Because ጎጃም ላይ ትግሉ የፋኖ አቅም በጣም አይሎ ሲመጣ ፋኖስ ነው የተቀላቀሉት። Because ድንገት ፋኖ ካሸነፈ ብለው፣ because ሁሌም እነሱ ስልጣን ነው የሚፈልጉት። መንግስት ያሸነፈ ሲመስላቸው ደግሞ ወደ መንግስት ተገልብጠው ያስመቱናል ማለት ነው። ይሄ purely ልጆቹ target ተደርገው ተጠቁመው መንገድ ተመርቶባቸው እጅግ ያሳዝናል። By the way እዛ አካባቢ especially ሽንዲ አካባቢ ያሉ ማህበረሰብ ልጆቹ መከላከል ነበረበት፣ መረጃ መንገር ነበረበት። ወጥቶ አይታኮስ፣ መረጃ መንገር ነበረበት። መከላከያ በዚህ ከበባ ውስጥ ሲከታቸው ማሳወቅ ነበረበት። Because ሜዳው የኛ ነው እንጂ የጠላት የብልጽግና ሰራዊት አይደለም። So እስከ መጨረሻ ድረስ በቁጥራቸው ልክን ጥለው ነው የወደቁት። ይሄ እንደሌላው አንድ ሳይጠል አንድ አይደለም ሞቱ። ያቺ ሻለቃ ታሪካዊ ሻለቃ ናት። By the way በጎጃም የትግል ታሪክ በዚህ ሻለቃ ልክ totally በጎጃም የትግል ታሪክም አይደለም፣ በ totally በአማራ የትግል ታሪክ ሁልጊዜ የሚታወስ በአማራ የትግል ታሪክ ውስጥ በወርቃማ የሚጻፍ፣ አሁን ሽንዲ ስትሉ ሽንዲ የአማራ ጀግኖች ዋጋ የከፈሉበት በደም የተገዛ መሬት ነው። ቀልድ አይደለም። ይሄ በታሪክ ምን የሚጻፍ፣ ሐውልት የሚሰራለት፣ በመጽሐፍ የሚጻፍ፣ በሙዚቃ የሚዘፈን ታሪካችን ነው። በሚችሉት መጠን ታግለው ጠላትን ጥለው ከበባ ውስጥ ናቸው። ጠላትም ባዩበት በሙሉ ተኩሰው መጥተው ተሰውተዋል። ብዙ ሰራዊት ነው የተሰዋው። ከዚህ ውስጥ ሁለቱ አመራሮች ናቸው። ሌላ አመራር፣ የመንግስት አመራር ኮሎኔሉ በሉት ጀነራሉ በሉት ሜዳ ላይ ገብቶ የሚዋጋ አይደለም። ከበባ ምንም ቢመጣ መኪና አስነስቶ ያፈገፍጋል። እነዚህ ግን እስከ መጨረሻዋ ድረስ ክላሽ ያለው በክላሽ፣ ሳንጃ ያለው በሳንጃ እስከ ጫፍ ድረስ ጥይት እስኪጨርሱ ድረስ ተዋግተው ተሰውተዋል። ከበባ ነው። ፊት ለፊት ሊዋጉ አይችሉም። Because የብልጽግናን ሰራዊት ታውቁታላችሁ። የብልጽግና ሰራዊት ማለት ተመርቶ ነው። ዘርዓ ያዕቆብ በደንብ ለምን እንደተከሰተ፣ ማን እንደጠቆማቸው ምናምን ምናምን እነሱ ላይ አንዳንድ ነገር ይላል። ነገር ግን ሁላችሁም ማስታወስ፣ ዛሬ ጥቁርም ቀን ነው። የሰማዕትነትም ታሪክ የተሰራበት ነው። ልክ አፄ ቴዎድሮስ ሲሞት ሁለት ነው። ኢትዮጵያ አልቅሳለችም። ኢትዮጵያ ደረቷንም በቃ ታላቅነቷን አይታለች። ዛሬ የአማራ ፋኖ ትግል ውስጥ እንደ ሀዘን ቀንም ነው። የአማራ ፋኖ ደግሞ የጥንካሬ ታሪኩ መዘከሪያም ቀን ነው። ሁለቱንም ነው የምናይበት ማለት ነው። So በዛሬው ዕለት በጣም ጀግና ወንድሞቻችን by the way በጣም ብዙ ውጊያ ያደረገ ሻለቃ ነው። በጣም ብዙ ውጊያ፣ አስራ ምናምን ውጊያዎችን አድርጎ successful የሆነ ተዋጊ ኃይል ዋጋ ከፍሏል። In the meantime ግን እጅ አልሰጠም፣ አላፈገፈገም። አማራነትም በጽኑ አለት ላይ ተገንብቷል የሚባለው ይሄ ነው። ቀጥ ብለው እስከ መጨረሻው ድረስ ላያቸው ላይ እሳት ሲነድባቸው like በአራቱም direction ሞርተር ይተኮሳል፣ ድሮን ይተኮሳል፣ ዲሽቃ ይተኮሳል። ከባባድ መሳሪያ እየተኮሰባቸው እሳት እሳት ነው ሲዘንብባቸው የነበረው። በዛ እሳት ውስጥ ሆነው ፈገግ ብለው አማራነትን ከፍ አድርገው ደስተኛ ሆኑ። ለአማራነት ምን ያክል መስዋዕትነት እንደሚከፈል በየቱም በሁሉም አጽናፍ ላሉ የአማራ ታጋይ አስተምረውት ማፈግፈግ የበላይ ዘለቀ ልጆች፣ የንጉሥ ተክለ ሃይማኖት ልጆች እንደማያፈገፍጉ ያሳዩበት ታሪክ ነው። ይሄ በደንብ መዘከር ያለበት ነው። እያንዳንዱ አማራ ይህም ማስታወስ አለበት። አመራሮቹ በጣም ጀግና ናቸው። በቃ እጅ እንስጥ፣ no no አንሰጥም፣ እናፈግፍግ አናፈገፍግም፣ እንገጥማለን ብለው ገጥመው መስዋዕት ከፍለዋል። ብዙ መስዋዕትነት ይሄ ለአማራነት የተከፈለው የምናስታውሰው፣ በታሪክ የሚታወስ፣ ልብ የሚሰብር፣ ለመረጋጋት ጊዜ ይፈጃል። እኔ personally እንደሰማው ጊዜ ወስዷል፣ ያሳዝናል። ግን still ያደረጉትን ስንሰማ እንዳላፈገፈጉ፣ መስዋዕትነት ፊት ለፊት እንደከፈሉ አይተናል። ታሪክ ነው የሰሩት። ፊት ለፊት የገጠማቸው፣ ፊት ለፊት ከነሱ ጋር የነበረው ኃይል ወደኋላ ሸሽቷል፣ ውጊያውን መቋቋም ስላቃተው። ከኋላ ግን የከበባቸው ኃይል ወዴትም መሄድ ስለማይችሉ መሀል ላይ አስገብተው እንግዲህ ምንድን ነው ያለውን መንግስት ያለውን በገንዘብ የተገዛ ድሮን፣ በገንዘብ የተገዛ ጥይት ዘንቦባቸዋል ማለት ነው። ስለዚህ አንድ 80 እና 60 የሚሆንን ሰራዊት በ1000 እና በ2000 ሰራዊት ከበህ፣ በድሮን ከበህ፣ ምን ብለህ ፊት ለፊት ግን ወንድነታቸውን አሳይተው አድርገዋል። ሽንዲ ከተማንም በቅርቡ መልሶ ያስለቅቃል። ሌላኛው ኃይል አይቀርም። ደማቸውንም በደንብ ይመልሳሉ። 60ው ግን 60 ሆነው አልወደቁም። በመቶዎች የጠላትን ኃይል ጥለው ወድቀዋል ማለት ነው። እና ይሄ በአማራ የፋኖ የትግል ታሪክ በጣም በደማቅ የሚጻፍ፣ መስዋዕትነት የተከፈለ፣ እያንዳንዱ አማራ የተከፈለለትን ማስታወስ አለበት። ይሄ የተከፈለ የሰማዕትነት ታሪክ ነው። ሁላችሁም ጭንቅላት ውስጥ ስትሄዱ አማራ ነኝ ብላችሁ የምትናገሩት፣ በፊት እኮ አማራ ነኝ ማለት እኮ ያሳፍራል። Confidence እኮ ስለሌለ ነው ሰው ኢትዮጵያ ነኝ ኢትዮጵያ ነኝ የሚለው። ዛሬ ግን እያንዳንዱ አማራ አማራ ነኝ ማለት ይችላል። እንዲሁም አማራ አይደለም ብለን እኮ ሰው እናባረራለን አይደል? አንፈልግም እያልን ከአማራነታችን ከመኩራት አልፈን ሌላ ኃይል አማራ ሲለን ራሱ ይደብረናል። ለዚህ ክብር፣ ለዚህ ምንድን ነው በራስ መተማመን ያመጡት እያንዳንዱ እነዚህ የአማራ ልጆች ናቸው። በደንብ መረዳት አለበት። በደንብ ፋይናንስ መደረግ አለበት ትግሉ።
Because ንጹሀን ብዙ ንጹሀን ሰብስበው ያስተዳድራሉ። ማህበረሰቡ የሚያስተዳድሩት እነሱ ናቸው። So finance ማናረጋቸው ከሆነ ህዝቡ ሲቸገር ወደ መንግስት ልቦ ያደላል። Because ትንንሽ ነገሮች የመድኃኒት የምን የምን ሲጎላቸው ማለት ነው። ስለዚህ ዲያስፖራው ጠንክሮ መርዳት አለት። By the way ይሄ ፋይናንስ ነገሩ እንደ አዲስ ማስነሳት ያስፈልጋል። ዝም ብለን የምንተወው ለገሌ ለገሌ አይደለም። በደንብ መታገዝ አለበት። ፊት ለፊት ግን ገጥሟል። በቃ ወንድነት የበላይ ዘለቀ ሱሪ ያጠለቀ የጎጃም አማራ ዛሬም እንዳለ ታይቷል። የአፄ የንጉስ ተክለ ሃይማኖትን ንግስና የተሸከመ ንጉሳዊ የሆነ አስተሳሰብ ያለው ጠንካራ የአማራ ልጅ ጎጃም ምድር ላይ እንዳለ አሁንም ታይቷል። ማንም እጃቸውን አልያዛቸው። እጅ ስጥ ብሏቸው አልሰጡም። መንግስት ስለከበበ 1200፣ 1300 ሰራዊት ይዘህ፣ በአራት side ይዘህ፣ ከባድ መሳሪያ ተኩሰህ 60 ምናምን ሰውን የገጠሙበት ጊዜ ነው። ይሄ በታሪክ ልክ The 300 Spartans የሚል አንድ የምታውቁት ከሆነ አንድ story አለ። የስፓርታዎች ይሄ ታሪክ በዚህ ልክ ሊጻፍ የሚችል 60 ሰው ከ1000 በላይ ሰዎችን የገጠመበት፣ ድሮንን የገጠመበት፣ ከባድ መሳሪያ ሞርተርን የገጠመበት ነው። ይሄ ትልቅ የአማራ ትልቁ በደማቅ በ golden የሚጻፍ፣ በወርቃማ የሚጻፍ ታሪካችን ነው። Okay፣ በዚህ ልክ መታሰብ አለበት። ለክብር ለሰማዕታቶቹ፣ ለአማራነትን ከፍ ለማድረግ ሲሉ እነሱ ለወደቁት፣ አማራን ለማንገስ ሲሉ፣ አማራን ነፃ ለማውጣት ሲሉ እነሱ ለእኛ ደማቸውን፣ ሁሉም ወጣቶች ናቸው። ሁሉም በእኛ እድሜ ከኛ ታናሽ፣ ትንሽ ትንሽ ከኛ የሚበልጡ ናቸው። ህይወት አቅቷቸው የሚበሉት አጥተው አይደለም። ይሄ ከ TPLF እንደመጣው ሰራዊት የሆነ የከሳ ምናምን አይደለም። ጥሩ ህይወት ያላቸው፣ ጥሩ ቤት ያላቸው፣ ቤተሰብ ያላቸው፣ የሚበሉት ያላጡ፣ የሚነዱት ያላጡ፣ የሚሰሩበት ያላጡ፣ ሁሉ ኖሯቸው አንድ ነገር ስለጎደላቸው የወጡ፣ የአማራ ነፃነት እንቅልፍ፣ የአማራ መበደል እንቅልፍ ስለነሳቸው በሰላም ለመተኛት ያንን ዋጋ ከፍለዋል። ይሄ ትልቁ ታሪካቸው ልብ የሚሰብር፣ in the meantime ደግሞ አማራ ማን እንደሆነ መከላከያ እዩ። በዚህ ደግሞ ይሄ ሁሉም አካባቢ ያለ የአማራ ኃይል ይህን በደንብ አጸፋ ዛሬም ሲመልሱ ነው ያሉት። ወደ ጎንደር መልሰዋል። ሸዋ ላይ አንዳንድ እንቅስቃሴዎች ነበሩ። ወሎ ላይ የተለመደ ነው እንቅስቃሴው። በብዙ ቦታ ላይ ጥቃቶች ሲሰነዘሩ ነው የተዋሉት። ስለዚህ የአማራ ፋኖ ይህ እንደሚመልሳል። ልጆቹ የራስ እያንዳንዱ 60ው ሰው ቢያንስ ብዙ ከ100 200 ሰው በላይ ደማቸው መልሶ ነው የወደቁት። ባዶ እጁን የወደቀ አማራ የለም። ብቻውን የወደቀ አማራ የለም። ዋጋ ከፍለናል። ግን ለእኛ አንድ አማራ እንደ 1000 የብልጽግና ሰራዊት ነው ምንመነዝረው። ለዛ ነው የሚቆጨን። Okay፣ ለዛ ይቆጨናል፣ ያንገበግበናል። So መፍትሄዎች እናወራለን። ዘርዓ ያዕቆብ ያነሳቸዋል። ሁላችሁም ግን ይችን ቀን ማስታወስ አለባችሁ። ይሄ ቀን የአማራ ትግል ማን እንደሆነ የታየበት ነው። ሁሌም የአማራ ኃይል ይገጥማል። ጠላቶቻችን እስክናንበረክክ ድረስ በሁሉም መንገድ ፖለቲካው እንገጥማለን፣ በኢኮኖሚ እንገጥማለን፣ በጥይቱ እንገጥማለን፣ በእያንዳንዱ መንገድ እንገጥማለን። እስካላሸነፍን ድረስ አናቆም። ሽንዲ ላይ ታሪክ ተሰርቷል። ሽንዲ ላይ አማራነት ከፍ ብሎ የተውለበለበበት፣ አማራነት ምን ማለት እንደሆነ በቃ አለቀ። ከዚህ በላይ ምን አለ? የቴዎድሮስ ታሪክ የተደገሙ ሽንዲ ላይ ነው። ዘርዓ ያዕቆብ መቀጠል ትችላለህ። አመሰግናለሁ።
Okay, thank you guys። Tap tap ኡን 70,000 እናስገባው። ሁላችሁም tap tap እያደረጋችሁ። Anyways ወደ ዋናው ርዕስ ስንሄድ የተደረገው ሸንዲ ላይ የተደረገው ነገር ያሳዝናል። ብዙ መስዋዕትነትን ይሄ ትግል by the way ብዙ መስዋዕትነት እየተከፈለበት ያለው ትግል፣ ቀላል የማይባል ሰው በህይወት ድሮ የምናውቃቸው ሰዎች ዛሬ በህይወት የሌሉ ብዙ ናቸው ያሉት። ቀላል የማይባል ጀግኖች የሚሰዉበት፣ ቀላል የማይባል ጀግኖች የሚጎዱበት ትግል ነው። Especially ደግሞ እንደ ማህበረሰብ ደግሞ ደረጃ ደግሞ ማህበረሰቡ እየተራበ ምን እያለ ብዙ ነገር መስዋዕትነትን እየከፈለ ይህን ትግል ወደፊት ለፊት መምጣት አለ። ዛሬ የተደረገው of course አሳዛኝ ነገር አለ። ለምን ብዙ ሰው ነው የተመታው። ልክ ከዚህ በፊት ሸዋ ላይ እንደተደረገው ነው። ሸዋ ላይ የተደረገው similar ነገር ነው የተደረገው። እንዴት አድርገው ማን እንደጠቆመ ምናምን አናውቅም ገና፣ እሱ ወደፊት የሚጣራ ነገር፣ መጠቆም ብቻ ሳይሆን ያልሆነ እንትን አካባቢ ሂዱ ያለባቸው አካባቢ እና almost ከበባ ውስጥ ነው እንዲገቡ የተደረገው። ማን ያደረገው፣ እንዴት ነው የተደረገው ምናምን እሱ ወደፊት ሰሞኑን የምንመጣበት። By the way የሸንዲን ነገር እንደ ቀላል ነገር የምናየው ነገር አይደለም። Because ሁለት ሻለቃ ማለት that's a lot of ሻለቃ ዝም ብሎ አይነት አይደለም። ስለዚህ አሁን ሰሞኑን በደንብ ይህንን መግለጫ እንዲሰጡ እንፈልጋለን። የአማራ ፋኖ በጎጃም ውስጥ ያሉ እንዴት ነው እንደዚህ ከነት ልጆቹ ከበባ ውስጥ እንዲገቡ የተደረገበት ምክንያት ምንድን ነው የሚባለው? እሱ በስነስርዓት because አጥቁ የተባሉበት ቦታ almost ሙሉ ሰራዊት ያለበት ቦታ ነው። እንዴት አድርጎ እንደዚህ አይነት ነገር ውስጥ ይግባ ይግባ አናቅም። ገና ወደፊት የምናየው ነገር። Anyways ወደ ዋናው ርዕሳችን ግን ስንመጣ ግን ግልጽ መምጣት ያለበት ብዙ መስዋዕትነት ተከፍሏል። Guys፣ ቀላል አይደለም። የሰው ህይወት ቀን በቀን everyday እየታጣ ነው ያለው የሰው ህይወት everyday በሚባል ደረጃ፣ okay። ብዙ ሰዎች መስዋዕትነት እየከፈሉ ትግሉ ወደፊት ለፊት እየመጣ ነው። አዎ አመን ግራንግሮች አሉ። አንዳንድ ነገር ውስጥ ለውስጥ የሚያስጠሉ ነገሮች ሊኖሩ ይችላሉ። ብዙ ነገር አለ። ይህንን ትግል ግን ወደፊት ለፊት የግዴታ አሁን ግልጽ መምጣት አሁን በሁለቱም side ይሄ በሁለት side ነኝ ያልክ እንዳለ ጆሮን ተይዘ አንድነት ካለበለዛ ከትግሉ ውጡ። በቃ that's it። ይህን ግልጽ ምን አማራው ከዚህ በኋላ አንቆ ነው guys ወደ አንድ መምጣት ያለበት። የእነዚህን stupid game ከዚህ በኋላ እየተጫወተን ከዚህ በኋላ የምናጣው አንድች አማራ አለመኖሩን ግልጽ መምጣት አለ። ፋኖ either ወደ ቤት ግባ or አንድነት አምጣ። በቃ that's እኔ የውላችሁ guys እዚህ ሁሉም ሰው ያለው ለተወሰኑ ግለሰቦች ስልጣን ማሟሻ ብሎ የአማራ ህዝብ መጨፍጨፍ መታረድ የለበትም። ዛሬ ይሄ ሁላ ሰው መስዋዕትነት ይከፍላል፣ ነገም ይከፍላል፣ ከነገ ወዲያም ይከፍላል። ቀላል ሰው አይደለም። Everyday guys የምናጣው የማይሰሙ ብዙ ጉዶች አሉ። የማንናገረው ዝም ብለን it's okay it's okay እያለ የምናልፋቸው ነገሮች በጣም ብዙ ነገር፣ በጣም ብዙ ነገር። ከዚህ በኋላ I think enough መባል አለበት። ከዚህ በኋላ አማራ ወደ አንድነት መምጣት አለ። We don't care በቃ ከዚህ በኋላ እንትን ንጉስ ሆናለሁ፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ የሚባለው አንድነት ታመጣለህ አታመጣም ነው። በቃ ከዚህ በኋላ ይሄንን አማራው ግልጽ አድርገን መምጣት አለ። ዛሬ ይሄ ነገር መስዋዕትነት ተከፍሏል። ዛሬ ቀላል የማይባል መስዋዕትነት ማንጠቆ ማንጠቆ ዛሬ እዚህ ውስጥ መግባት አልፈልግም። አንድነት ግን አሁን ሳይወዱ በግዳቸው የሚያመጡበት አንድነት ሳይወዱ በግዳቸው፣ ካለበለዛ ትግሉን ጥላችሁ ውጡ እንዳለ by the way ሰራዊት ከዚህ በኋላ ማሰር አለበት። አመራሩን እንዳለ በየቦታው ያለ አመራር መታሰር አለበት። Especially ትልቅ ትልቅ የሚባለው አንድ ትመጣለህ አትመጣም። ከዚህ በኋላ ማንም ልንገራችሁ ግልጽ መምጣት ያለ መታሰር ያለበት ሰው መታሰር አለበት። በቃ ከዚህ በኋላ ይህንን ግልጽ አድርጎ መምጣት አለ። አንድነትን አንድነት አይደለም ይሄ የውሸት አንድነት እኔ ካልጠረነፍኩት እሱ አይደለም። አንድነት ለውይይት ግዴታ አንድ ላይ ማቅረብ አለበት። መሬት ላይ ያለው ኃይል እያልኳችሁ አንድ ላይ ማቅረብ አለበት። ካለ ስንት ስንት ሰው እስከሚሞት ነው የምንጠብቀው? ስንት ሰው መስዋዕትነት እስከሚከፈል ነው? ወይ አዲስ አበባ ትሄዳለህ ወይ ንገረን፣ ቁርጡን ነገሩ ምንድን ነው ነገሩ? ምን አይነት mood ነው የምትጫወት? የሰው እንትን ላይ ግልጽ መምጣት አለበት። እውነቱን አምጥታችሁ ንገሩ። ወይ 4 ኪሎ መግባት የማትፈልጉ ከሆነ ንገሩ። እዛ ትግሉን አጨመላልቃችሁ እዛ ክልል ውስጥ ማድረግና የክልሉ አማራ እዛ ውስጥ ያለው እንዲጎዳ ከሆነ አላማቸው ግልጽ አድርጉና ንገሩና እናንተን ብልጽግና ህዝቡ ይዋጋችሁ፣ በቃ ህዝቡ ይታገላችሁ። እኔ ምስኪን ፋኖማ ይሄ በሻለቃዎች በእንትኖች አሉ ምስኪኖች ናቸው፣ እየታገሉ ነው፣ መስዋዕትነትን እየከፈሉ ነው። ይኸው እንደዚህ እንደዚህ ዛሬ አሁን እንደተደረገው ሸንዲ ላይ እንደተደረገው መስዋዕትነት ግን at least መከላከያን ቀጥቅጠው ነው መስዋዕትነት የከፈሉት። At least ዝም ብሎ አይደለም የተመቱት። መከላከያን ድባቅ መተውት ነው at least መስዋዕትነት እንጂ ዝም ብሎ አይደለም መስዋዕትነት የከፈሉ። አሁን እቺ እርስ በርስ ቢሆን ኖረው ብዙ ጉድ ታመጣ ነበር። At least መከላከያን ድባቅ መጥተው መስዋዕትነት ከፍሏል፣ ለዘላለም ይታስባል። ግን ከዚህ በኋላ ግን ሴራ ተሰርቶ እናውቃለን። ሴራ የተሰራው እንዴት ነው የተሰራው? ገና የምናውቀው ላይ detail አንገባም፣ because ሙሉ መረጃ የለን። ሙሉ መረጃ ግን ይሄን ሳምንት የሸንዲ ጉዳይ ላይ እንደ ቀላል ነገር ቁጭ ብለን የምንሄድበት ነገር አለ። መስዋዕትነት ተከፍሏል። እንዴት አድርጎ የወላ ሰው መስዋዕት እንዴት አድርጎ ሁለት ሻለቃ ሙሉ ሊደመሰስ ቻለ? እንዴት አድርጎ እንዴት ምን አይነት ጦርነት ውስጥ ከታችሁ? ግልጽ መምጣት አለበት። ኮሎኔል ጌታሁንን ይቅርታ መባል አለበት። ድጋሚ ወደ ትግሉ መምጣት አለበት። ኮሎኔል ጌታሁን እንደ ኮሎኔል ጌታሁን አይነት በዚህ ሳምንት አንድ ነገር ከአማራ ፋኖ በጎጃም እንጠብቀው። ካለበለዚያ የአማራ ፋኖ በጎጃም ውስጥ ያላችሁ አመራሮች ተጠያቂ ትሆናላችሁ። አንደኛ የመጀመሪያ ነገር በዚህ ሳምንት መፍትሄው በሁሉ ቦታ ያለን ፋኖ especially ስታሳድዱት የነበሩት ፋኖች፣ አስራችሁ ያላችሁ ፋኖች መጀመሪያ መልቀቅ አለባችሁ። በዚህ ሳምንት ለአማራ ሕዝብ ይዘር ውለታ ትውላለህ እንደ ሙሉ ብልጽግና ህዝቡን እያነሳሰን እንዲታገል ነው የምናደርገው። እናንተ አመራሮች 13 14 የምትሆኑ አመራር ግልጽ መምጣት አለ። አንደኛ የሚደረገው ነገር በየቦታው ያለ ፋኖ ያሰራችኋቸው ፋኖ መፍታት አለባችሁ ከዚህ በኋላ አንድ። ሁለተኛ ከዚህ በፊት ስታሳድዷቸው የነበሩትን ፋኖች ይቅርታ ብላችሁ በአደባባይ፣ ይቅርታ ብላችሁ በአደባባይ የመጀመሪያ የምታደርጉት ይቅርታ ብላችሁ ወደ ትግል እንዲመለሱ ማድረግ አለበት። የወጡት ሰዎች ዝም ብሎ አይነት ሰዎች አለ ትግሉን የሚያውቁ፣ ጦርነት የሚችሉ፣ ህዝቡን ያስነሱ ከዚህ በፊት የምናውቃቸው ታጋዮች ናቸው። እነዚህም የወጡትን ፋኖች ይቅርታ ብላችሁ በአደባባይ ኑና እንደ አዲስ እንታገል ብላችሁ እነሱ ሰዎች እንደ አዲስ እንዲመጡ ተማምነው እንዲመጡ ማስደረግ። ይሄ ሁለተኛ ነገር። ከዚህ በፊት ምን ያደርጉ የተባረሩ ሰዎች እነሱን የግዴታ መምጣት አለበት። የማይመጡ ከሆነ ሌላ ዓላማ አለ ማስመጣት አለባቸው እነሱ እንደ አዲስ ትግል ውስጥ እንዲገቡ። ይሄ ሁለተኛው። ሶስተኛው በየቦታው እንዳለ ዛሬ የተደረገውን እንትን ህዝቡን አነሳስቶ ፋኖችን መሬት ላይ አነሳስቶ ይሄ ሁላ መስዋዕትነት የተከፈለበት በሚቻለው አቅም ይህንን መከላከያ ዘመቻ መክፈት ይሄ ነው በቃ። ከሶስት ውጭ ሌላ ነገር መስማት አልፈልግም። ይሄ የውሸት ዜናዎች by the way guys እናዋርዳችኋለን ከዚህ በኋላ። ይሄ ውሸት አንድ መኪና መተህ ከሩቅ እንትን ብለህ እንትን ሴራ እንትን ይሄ እንደዚህ ያደረኩኝ እንደዚህ ያደረኩኝ አይቻልም። ትግሉን እንፈልጓል። ከዚህ ግልጽ ትግል ይሄ የውሸት አየር እንትን ጣሪያ ላይ እንትን ሽጉጥ እየተኮሱ እንትን ሳይሆን ትክክለኛ ትግል፣ ትክክለኛ ትግል በዚህ ሳምንት ውስጥ የግዴታ ዘመቻ ከፍታችሁ ያንን ዘመቻ በየቦታው እንዳለ ማስኬድ አለባቸው። ይሄ መደረግ ያለበት ነገር ህዝቡን እንደ አዲስ ማነሳሳት አለ። ሸንዲ ላይ የተደረገው ቀላል ነገር አይደለም። ብዙ መስዋዕትነት ተከፍሏል። ለሞቱት ወንድሞቻችን እህቶቻችን፣ እዛ ላይ ለነበሩት እናዝናለን፣ ግን ዝም እንላለን ወይ? ስለዚህ እነዚህ ሶስቱ ነገሮች በዚህ ሳምንት መደረግ አንደኛ የመጀመሪያ ያሰራችኋቸውን እንዳለ ሰዎች ከዚህ በኋላ እንደዚህ አይነት ቀልድ የለም። በቃ ያሰራችኋቸውን ሰዎች ፍቷቸው። በቃ that's ለእውነት ለአማራ ምትት ካለበለዚያ ሌላ ለአማራ አንደኛ እሱ። ሁለተኛ ልዩነት፣ የሀሳብ ልዩነት መተሳሰር አይደለም። ይሄ አንድነት አያመጣም። ሁለተኛ አሳዳችሁ ከዚህ በፊት ያስወጣችኋቸው ሰዎች ይቅርታ በሏቸውና ድጋሚ እዚህ ትግል ውስጥ እንዲገቡ፣ ካለበለዚያ እኔ ጢምብራ እስከሚወጣው ድረስ ዝም ብላችሁ ቁጭ ብላችሁ በቃ ማንም አይነካንም እንደዚህ የሚባል ነገር የለም። በቃ መስዋዕትነት እየተከፈለ ነው። ከዚህ በላይ ህዝቡ መስዋዕትነት ካለበለዚያ በቃ ግልጽ ሆነ በቃ እናንተ ነው ምን በቃ ምንም ከመከላከያ ትሻሉ ማለት ነው። ህዝቡንም የሚሰቃይ ከሆነ ከመከላከያ ትሻሉ። ስለዚህ ዛሬ የተደረገው ነገር ቀላል አይደለም። መስዋዕትነት ተከፍሎት guys፣ ጎጃም ላይ everyday በሚባል ሁኔታ መስዋዕትነት እየከፈለ ነው። ጎጃም ላይ everyday በሚባል ሁኔታ በየቀኑ የሚሞቱ ፋኖች አሉ። በየቀኑ I think ህዝብ እንደዚህ እየሞተ ምስኪን ፋኖች እየተረሸኑ ምን እየተባለ only thing የምንጠብቀው ምን ከአመራሮቹ ምንድን አንድነት የሚያመጣ ትግላችሁን ወደ 4 ኪሎ ሜትር ካለበለዚያ ለትግሉ አይደለም የምታስቡት guys። ሁሉም እዚህ አመራሮቹ ለራስ ለራሳቸው ነው የሚያስቡ፣ ለትግሉ አይደለም የምታስቡት ማለት ነው። ስለዚህ ግልጽ መምጣት አለበት። አሁን ወደ አንድነት ማምጫው especially የተሳደዱት ፋኖች ያውላችሁ guys፣ አዋጊ ፋኖ ሚሊዮን ፋኖ ብትይዝ አዋጊ ከሌለ እያንዱናት ምንም ነገር ታደርጋች። ስለዚህ ከዚህ በፊት ያሉትን አዋጊዎች ወደ እዚህ የሚመጡበትን ነገር እሱ ላይ በሚቻለው አቅም ሁላችሁም አንድ ሆነን መስራት አለብን። ከዚህ በፊት ምን ያሉት ፋኖች የተሳደዱ ፋኖች አሉ። እነሱም ፋኖ መሰብሰብ አለባቸው፣ እንዲመጡ መደረግ አለባቸው። Especially አዋጊዎቹ አዋጊዎች የሉም። አሁን አዋጊ ሳይኖር ሲቀር ይሄ ነው happen የሚያደርገው። በድፍረት የምታደርገው ውጊያ አይደለም። በአዋጊዎች ያስፈልጋሉ። ያንን ውጊያ እንደነ ኮሎኔል ጌታሁን አይነት ይቅርታ ተብሎ ይቅርታ እንደ አማራ ፋኖ በጎጃም ላረግነው ጥፋት ይቅርታ፣ ላሳደድናቸው ይቅርታ ተብለው እነዚህ ሰዎች እንዲመጡ፣ ካለበለዛ እኔ ልንገራችሁ፣ ቁርጥ አድርጌ አማራውን ልንገር፣ 4 ኪሎ አትገባም እያልኩ በቃ እንትን እነ ኮሎኔል ጌታው ምናምን ብዙ ኮሎኔሎች ናቸው እንዲወጡ። እነዚህ አዲስ የመጡት ኮሎኔሎች እምጠረጠራቸው ኮሎኔሎች ናቸው። እየገቡ ያሉ አዲስ አዲስ ሰዎች አሉ። እነማን ናቸው እነዚህ? እውነት ደህንነቱ ሰውዬ እዛ ጋር ምን እንዴት ነው ያ ቦታ ሊሰጠው ይቻላል? ግልጽ መጠየቅ አለብን። ደህንነት ቢሮ የተሰጣቸው ሰዎች አሉ። እነማን ናቸው እነዛ ሰዎች? የሚታወቁ ሰዎች ናቸው። Recently ይሄ እንግዲህ after long time፣ ከብዙ ዓመት በኋላ፣ ከብዙ ወራት በኋላ እንደዚህ አይነት እንትን አይተን አናውቅም። ጎጃም ላይ የመጀመሪያው happen ሲያደርግ አሁን ምን happen አደረገ? እነዚህ ሰዎች ከመጡ በኋላ አዲስ አዲስ ኃይሎች ይህን ሰሞን ሁለት ኮሎኔሎች ገብተዋል። ደህንነት ቢሮ የተሰጠው ሰውዬ ማን ነው? ደህንነት ቢሮ የተሰጠው ሰውዬ ማን ነው? እሱ ሰውዬ ላይ ትኩረት ማድረግ ያለባቸው ማን ነው? ደህንነት ቢሮ የተሰጠው especially አዲስ የሚመጡት ይሄ።